ከአውሮፓም በቆዳ ስፋታቸው ግዙፍ ሀገሮች፣ ነዳጅና ስንዴ ለዓለም ገበያ በማቅረብ የሚታወቁ፣ በአንድ ወቅት አንድ አካል የነበሩ፣ አሁን ጣጣው ለዓለም የተረፈ ጦርነት ውስጥ ከገቡ አምስተኛ ወራቸውን ሊይዙ ነው። ዩክሬን ከሩሲያ። ሩሲያም በዩክሬን ላይ ጦርነት መክፈቷን ተከትሎ ምዕራባውያን በአንድ በኩል በሩሲያ ላይ ማዕቀብ እየጣሉ፣ በሌላ በኩል ለዩክሬን ዘመናዊ ጦር መሳሪያ እያስታጠቁ ግጭቱን አባብሰዋል የሚል ትችት ይቀርብባቸዋል። በአውሮፓም ሁለተኛዋ ግዙፍና ከ41 ሚሊዮን በላይ ሕዝብ ያላት ዩክሬንም በየጊዜው ከምዕራባውያን በሚሰጣት ጦር መሳሪያ እየታገዘች እንኳን ሩሲያን መቋቋም አለመቻሏ ሌላኛው አነጋጋሪ ሆኖ የቀጠለ ጉዳይ ነው። የዩክሬን ከተሞች ቀን ከሌት በሚነደው የሚሳኤል እሳት ሲጋዩና ሲወድሙ ከመመልከት ውጪ የምዕራባውያኑ ጦር መሳሪያና ማዕቀብ እስካሁን ሊያስጥላቸው አልቻለም ይላሉ ታዛቢዎች። ሕንፃዎች እየፈረሱ፣ ከተሞች እየወደሙ በነበር እየቀሩ ነው። ራሳቸው የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ከሩሲያ ጋር ውጊያ ለመቀጠል በወር ቢያንስ ከ50 ቢሊዮን ዶላር በላይ እንደሚያስፈልግ ባለፈው ሰሞን አስታውቀው ነበር። አሁን ደግሞ ድንገት ተነስተው በሩሲያ የተነጠቁ ደቡባዊ የሀገራቸውን ክፍል ለማስመለስ አዲስ ወታደራዊ ዘመቻ እንዲጀመር ማዘዛቸው ይሰማል። መከላከያ ሚኒስትራቸው ኦሌክሲ ሬዝኒኮቭ ከእንግሊዙ ታይምስ ጋዜጣ ጋር ባካሄዱት ቃለ ምልልስ ለሀገሪቱ ኢኮኖሚ ወሳኝ የሆኑ በጥቁር ባህር ጠረፋማ አካባቢዎች ያሉ ቦታዎችን እንደሚሸፍን ገልጸዋል። የመልሶ ማጥቃቱ ዘመቻ በዘመቻው የኔቶን ዘመናዊ ጦር መሳሪያ የታጠቁ የሀገሪቱን 1 ሚሊዮን ጠንካራ ሰራዊት ለማሳተፍ ታቅዷል ነው ያሉት መከላከያ ሚኒስትሩ። ዘመናዊ የአየር መከላከያና ሌሎች ወታደራዊ ቁሳቁስ በማቅረብ ቁልፍ ሚና ለተጫወተችው ብሪታንያም ምስጋና አቅርበዋል ሚኒስትሩ። በቀጣይም ተጨማሪ ጦር መሳሪያ እንደሚያስፈልጋቸው፣ አሁን 700 ሺህ ገደማ መደበኛ ሰራዊት አለን። ከብሔራዊ ተጠባባቂ ጦር፣ ከፖሊስና ከድንበር ጠባቂ ኃይል በማከል 1 ሚሊዮን ጠንካራ ሰራዊት ይዘን ዘመቻውን እንጀምራለን ብለዋል መከላከያ ሚኒስትሩ። ያም ሆኖ የባለስልጣኑ መግለጫ ከወሬ ባለፈ በቅጡ መሬት ላይ የወረደ እቅድ አይደለም በማለት አስተያየት የሰጡ ወገኖች አሉ። ምክንያቱም የሩሲያ ፈጣንና ተጨባጭ ግስጋሴ ፋታ ቢነሳቸው ለማለት ያህል የተናገሩት ቢሆንስ ከመልሶ ማጥቃት ጋር በተያያዘ 1 ሚሊዮን ሰራዊት ማሰለፍ አይደለም ዋነኛው ጨዋታ ይላሉ ተንታኞች፣ ቁርጠኝነትና ስልታዊ ዘመቻ መፍጠር እንጂ። ከዚያ ይልቅ እንዲህ አይነት ትልቅ ዕቅድ በአደባባይ ይፋ ማድረጉ ሩሲያውያን የበለጠ አቅማቸውን አጠናክረውና ተዘጋጅተው እንዲንቀሳቀሱ ያግዛቸዋል ባይ ናቸው ተንታኞቹ። የመከላከያ ሚኒስትሩ መግለጫ ሩሲያም በምስራቃዊ ዶንባስ ግዛት ድል እየቀናት መሆኑን ተከትሎ የተሰማ ነው። ትላንት በአንድ ሕንፃ ላይ በተፈጸመ የሮኬት ጥቃት 24 ሰዎች መገደላቸው ሲነገር በርካቶች ቆስለዋል። የዩክሬን መሪዎች እቅድም ሩሲያም በምስራቅ በኩል ትኩረት ባደረገችበት በአሁኑ ወቅት በደቡብ ያሉ አካባቢዎችን ማስመለስ ነው ብለዋል አስተያየት ሰጪዎች። እውነታው ግን ይላሉ የዩክሬን ዋነኛው ወታደራዊ አስኳል በዶንባስ ግዛት በከባድ ውጊያ በመጠመዱ ለሌላ የሚተርፍ አቅም ሊኖረው አይችልም ነው። በእርግጥ አንዳንድ ወገኖች እንደሚሉት ከምዕራባውያን ሀገሮች የተላኩ ዘመናዊ ረጅም ርቀት መድፎች የዩክሬንን ሞራል በመጠኑም ቢሆን መልሰውታል። እናም ዩክሬን በምስራቅ በኩል የሩሲያን ግስጋሴ ለመግታት ጥረት እያደረገች ባለችበት ሁኔታም በደቡብ ግንባር ሌላ ሰፊ ወታደራዊ ዘመቻ መክፈት ትችላለች ወይ ነው አሁን ትልቁ ጥያቄ። ሮይተርስ የጠቀሳቸው ምዕራባውያን ፖለቲከኞች ግን በአሁኑ ወቅት የማይሞከር ስለመሆኑ ለዩክሬን አቻዎቻቸውና ለወታደራዊ አዛዦች ግልጽ አድርገውላቸዋል። የሩሲያ የአየር ጥቃት ፋታ ሳይሰጥ ዛሬም ቀጥሎ ውሏል። በሌላ በኩል